ነበር ቤተሰብ ከፍቶኝ ምን እንዳደረኩ ታውቃላችሁ? ለብሩኬ ወንድም ደወልኩለት። በጣም ከፍቶኛል፣ በጣም አዝኛለሁ። ብዙ ልጆች አዝነው እኔ ቅድም ነግሬያችሁ ነበረ። ምንድን ነው የነገርኳችሁ ነገር? ሀይሚ ቡታጅራ መሄዷ አይቀርም ብዬ ነበረ። ቡታጅራ ትሄዳለች ብዬ ነበረ። ጀግኒቷ፣ እኔ ለዚህ ነው ጀግና ነሽ ምልሽ። አሁንም ጀግና ነሽ። ዛሬ ደግሞ የለበሽው ልብስ በጣም ውብ ነው። ስታለቅሺ አታልቅሺ፣ ስታለቅሺ አያምርም። በቃ ጎበዝ ጠንካራ መሆን አለብሽ የኔ ማር፣ የኔ ቆንጆ። ዛሬ ቡታጅራ ስለገባሽ በጣም ደስ ብሎኛል። ከብሩኬ ጋር ስለተገናኛችሁ ደስ ብሎኛል። እና ዛሬ በጣም ከፍቶኝ ነበር ቤተሰብ ከፍቶኝ ምን እንዳደረኩ ታውቃላችሁ? ለብሩኬ ወንድም ደወልኩለት። በጣም ከፍቶኛል፣ በጣም አዝኛለሁ። ብዙ ልጆች አዝነዋል እና ምንድን ነው ሀሳባችሁ? ብሩኬን ለምንድን ነው ማታስቀሩት? የሆነ ነገር ለምን አትፈጥሩም ብዬ ስጠይቀው እንግዲህ ሀይሚ ከመጣች መጣች፣ ሀይሚ ከመጣች የሆነ ነገር ልንፈጥር እንችላለን አለ። እኔ ደግሞ ቅድም ስሰራላችሁ ሀይሚ መሄድ አለባት ያልኩ ለዛም ነበር ማለት ነው። መጀመሪያ ሀይሚ ከሄደች በኋላ ይሄን ነገር ነግራችኋለሁ ብዬ ነው። ሀይሚ ይሄ እንደሄደች በቃ አሁን ስሰማ ሁሉን ነገር አሁን ነግራችኋለሁ ማለት ነው። ሀይሚና እሙሽዬ ታሪክ ይሰራሉ። ታሪክ፣ ከባድ ታሪክ ነው የሚሰሩት። የብሩኬን ፓስፖርትና ቪዛ ይደብቁታል። ፓስፖርት ቪዛውን ይዞ ነው የመጣው ብሩኬ ማለት ነው። ይደብቁታል ማለት ነው። ከዛ በኋላ በምን ይሄዳል? በምን ይንቀሳቀሳል? እሙሽዬም ጀግና ነች። ይሄን ሀሳብ ያመጣችው እናቱ ነች። መሄድ እንደሌለበት ታውቃለች። ሀይሚንም እሷንም ጥሎ እንደማሄድ ማወቅ እንዳለበት፣ የሰው ሀገር ቀላል እንዳልሆነ እንዲያውቅ እና ምክርም ትሰጠዋለች። ኃይለኛ ውሳኔ ነው የምወስንበት ብላለች ነው ያለኝ። እኛም እናግዛለን ይሄን ነገር። በጭራሽ ሁሉንም አረጋጊያቸው። ባለፈውም ሰምታችኋል። አንዳንድ ልጆች የሚያለቅሱን አረጋጊያቸው ምናምን ብሎ ነበረ። አሁንም እንድትረጋጉ ነው። ብዙ ልጆች የምታለቅሱ፣ ብዙ ልጆች ያዘናችኋሉ። መረጋጋት አለባችሁ። እኔ በጭራሽ ብሩኬ አይሄድም ነው ምለው። እሙሽዬ ይሄን ነገር ካደረገች አይሄድም ነው ምለው። ለምን መሰላችሁ? ቪዛ ከተደበቀ፣ ፓስፖርት ከተደበቀ በምን ነው የሚሄደው? በዝም ብሎ በሮ እንግዲህ አይሄድም ሰማይ ላይ ወጥቶ ማለት ነው። ስለዚህ ይሄን ነገር ያደርጋሉ ማለት ነው። እና ሀይሚዬ እኔ ዛሬ እኔ እንጃ እምባሽ ሲፈስ እኔ እንጃ እኔ ልቤ ይሰበራል። እውነቴን ነው የምናገረው። የሀይሚ እምባ ሲወርድ እኔ ልቤ ሁሉ ነው አብሮ የሚወርደው። እግዚአብሔርን ነው የምላችሁ። በጣም ነው የምታሳዝነኝ። ሰምታችኋል። እኔ አንተ ከሄድክ በቃ አልሄድም ብላለች። እኔ እዚሁ ከቤተሰብ ጋር እኖራለሁ ብላለች። ኃይለኛ ውሳኔ ነው የወሰነችበት። ብሩኬ ደግሞ እዚህ እንድትቀመጥ አይፈልግም ማለት ነው። አዲስ አበባ እንድትሄድ ነው የምፈልገው። እንግዲህ ይሄን ነገር ስትነግረው፣ ከባድ ውሳኔ ስትወስንበት ምንድን ነው ያለው? እንግዲህ እግዚአብሔር ያውቃል፣ ላይሄድም ይችላል ማለት ነው። እና በጣም ደስ የሚል ነገር ነው። ዛሬ ትንሽ ፍንጭ አለ፣ የማይሄድበት ፍንጭ አለ፣ እርግጠኛ ነኝ። ጥሩ ነገር ትሰማላችሁ በሚቀጥለው ቪዲዮ፣ ወይ ብሩኬ ቀርቶ ትሰማላችሁ ማለት ነው። ምንም የሚያስደነግጥ ነገር የለም። ሁለቱም ቡታጅራ ከገቡ ሁለቱም ይስተካከላሉ። እሙሽዬ ሁለቱንም ጆሯቸውን ቆንጥጣ ታስተካክላቸዋለች ማለት ነው። ብሩኬ መሄድ እንደሌለበት ነው። ሀይሚ ሰምታችኋል። ሁሌ ነገር ነክ ህይወቴ ነው። እኔ ያለሱ መቋቋም መኖርም አልችልም። ለማን ብዬ ነው አዲስ አበባ የተቀመጥኩት? አንተም ብዬ ነው እንጂ ማንም ብዬ ነው። ስራው ከሆነ ሁሉ ነገሩ ጥንቅር ብሎ ይቀራል እንጂ እኔ ከአንተ የሚበልጥብኝ ነገር የለም። ያው እንደነገርኳችሁ በቀደም ለታ ፓስፖርት የነገርኳችሁ ነገር አለ። ይኸውላችሁ እኔ የምናገሩ ነገር ሁሉ እውነተኛ ነገር ነው የምናገሩ። ዝም ብላችሁ አንቺ ውሸታም ነሽ ምናምን ትሉ አንዳንዶች አላችሁ። በቀደም ነግሬያችሁ ነበር ፓስፖርት የላትም ብዬ ቪዲዮ ሰርቼላችሁ ነበር። ዛሬ ሰምታችኋል ፓስፖርት እንደሌላት። ፓስፖርት ምክንያት ሊሆን አይችልም። አብሮ መሄድ እንኳን ቢፈልጉ ፓስፖርት ምክንያት ሊሆን አይችልም። በአሁኑ ሰዓት ጊዜው የረቀቀ ነው። በአንድ ቀን በሁለት ቀን እነሱ ባሉበት በ2 ቀን ውስጥ ፓስፖርት ሊወጣ ይችላል። ፓስፖርት ራሱ እስከ 25 ከ25 እስከ 30 ሺህ ቢሆን ነው ማለት ነው። አስቸኳይ ማስወጣት ይችላል ብሩኬ ከፈለገ፣ ሀይሚም ከፈለገች ማለት ነው። ይሄ ለነሱ ምክንያት ሊሆን አይችልም ነው የምለው ማለት ነው። ስለዚህ ቤተሰቦችዬ ፓስፖርት ቢያወጡላት ደስ ይለኛል። ከሄዱ እንኳን አብሮ መሄድ አለበት። እና ደግሞ ብሩኬ የሚናገረው ነገር ቅድም ትንሽ የሆነ ነገር ያለ ላልመለስ ነው የሚሄደው። ምን ማለት ነው ላልመለስ ማለት? ላልመለስ ማለት እኮ ሀይሚን ትቼ በቃ ትቼሻለሁ እኮ ማለት ነው። ይሄ እኮ በቃ ተስፋ ቁረጭ፣ ትቼሻለሁ ሊሄድ ነው። አንድ ሰው ላይመለስ ከሄደ አንድ ሴት ዝም ብሎ አስቀምጦ መሄድ የለም። ወይ promise ማድረግ አለበት ወይ መቶ ካለ ደግሞ ትቶ መሄድ ነው እንጂ ላልመለስ በስልክ አወራሻለሁ ችግር የለውም 24 ሰዓት ካንቺ ነሽ አይሆንም። እንደዚህ ሊሆንም አይችልም። ካልሆነ ደግሞ አንተ ሂደ ደግሞ ከሄድክ እንኳን አስቸኳይ ነገር እንኳን ከሆነ ከሄድክ እንኳን አስተካክለ ፓስፖርቷን አውጥታ ልትቀበላት ትችላለህ አንተ ማለት ነው። ግን ፓስፖርት ለእናንተ ምክንያት ሊሆን አይችልም ለማለት ፈልጌ ነው ውዶቼ። እንግዲህ ወንድምየው በጣም ጥሩ ልጆች ናቸው። ወንድማቸው ይሄን ነገር እንደሚያደርጉ ነው። ሙሽም በጣም እንደተቆጣች ነው የተናገረው። እንደውም እሱ ብቻ ሳይሆን እሷ ራሱ እንዲመጣ አድርጋለች። ናፍቀኸኛል ብላ ነው የጠራችው። እሱም ሊሰናበታት ነው ግን የሚሄደው፣ ግን እሷ ናፍቀኸኛልም ስላለችው ነው ወንድምየው ሲነግረኝ። ብዙ ነገር ገና ታያላችሁ። ብዙ ነገር የሚፈጠር ነገር አለ። ሁሉ ነገር ቡታጅራ ላይ ይፈጸማል። ቤተሰብ ከእግዚአብሔር ጋር ቡታጅራ ላይ ሁሉም ነገር ይፈጸማል። ሰላም፣ ደስታውን፣ ፍቅሩን፣ 200 ሺውን ሁሉ አንድ ላይ የሚከበርበት ቀን ደርሷል። ተረጋጉ። ብሩኬ እንደማይሄድ ልንገራችሁ። ከሄደ እንኳን አስቸኳይ ነገር እንኳን ከሆነ እዛ የሚቀርበት ጉዳይ የለውም፣ ይመለሳል እንጂ ምንም ነገር ታያላችሁ። እንደዛ ነው እንግዲህ የተባለው። ከሄደ እንኳን ወንድምየው አስቸኳይ ነው ብሎ እንኳን የሆነ ነገር ስራዬ ይበላሻል ብሎ እንኳን ከሄደ ጥሩ ነገር የሚያስገኝ ከሆነ አብሮ ነው መንቀሳቀስ ያለባቸው መሄድም ያለባቸው። ከሄደም ይመለሳታል እንጂ አይቀርም ብሏል። እንግዲህ ለማንኛውም ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን አዳዲስ ልጆች እየገባችሁ ነው፣ subscribe አድርጉ please። ወዳችኋለሁ። አዲስ ነገር ደግሞ ሲኖር እናሳውቃችኋለን። ቻው።